እንግዲህ ተመልካቾቻችን አሁን ከሰርግ ግርግር ወጣ እንበልና ደግሞ ወደ ሰርከስ ልውሰዳችሁ። ከሰርግ ወደ ሰርከስ ደስ ይላል አይደል? ደስ የሚል አዘላለል እዚህም ልናሳያችሁ ስለወደድን ነው። ሸገር ሰርከሶች ወደ እኔ መጡና ከኔ ጋር ቆንጆ ቆይታ ያደርጋሉ። እስኪ እዚህ ያላችሁም ቤት ሆናችሁ የምትከተሉንም እስቲ ሰርከሶችን እንዴት ነው የምትቀበሉን? ሰርከስ ሰርከስ ሸገር ሸገር ሰርከስ! Wow! በኢትዮጵያ ባንዲራ ስታምሩ እንኳን ደህና መጣችሁ። Wow! ሰላም ነው?
ሰላም ነው።
Hi፣ ቁጭ በይ እስቲ ማየ፣ ኖር እያለሁ።
እንዴት ነሽ?
እንዴት ናችሁ? Hi፣ እንኳን ደህና መጣችሁ። ነይ እስቲ ነገሩ ቀጠን ቀጠን ያላችሁ ናችሁ፣ ቦታ አትፈጁም። የኔ ማር እንዴት ነሽ? ሰላም ነው? አንተ በዚህ ጋር ይሻላል መሰለኝ። እንደዚህ እስቲ እንገጫ፣ እዚህ እስቲ ያዝ እስቲ እንደዚህ ሻአት። አዎ ሰላም ነው? ኖር ብያለሁ። እንዴ ኖር ሲባል ምንድን ነው የሚባለው?
በእግዜር።
አዎ። ተቀበሉልኛ በኢትዮጵያ ባንዲራ አሸብርቀው ሲመጡ። Wow! እንዴት እንደምታምሩ!
እናመሰግናለን።
እናንተ አሁን ሰርከስ ትሰራላችሁ። ኪሏችሁ ስንት ስንት ነው? እስኪ ስንት ኪሎ ነሽ? ኪሎ ስንት ኪሎ?
47።
የምርሽን ነው?
የእውነት።
የኔ እኮ የእሷ እጥፍ ነው። ያንቺስ?
44።
እድሜ ነው እየነገራችሁ ያላችሁ ነው። አንቺስ?
የኔ 52።
ጎሽ እሰይ ጠርታሉ። አንቺስ?
50።
50። ስለዚህ አሁን አንቺ 44፣ አንቺ 47፣ 52፣ 50 ከሆናችሁ አንቺ መጨረሻው ላይ ከፍ የምትይዋ ነሽ። ይብላኝ መጨረሻ ላይ ያለሽው። እስኪ አሁን ብዙ አይነት የሰርከስ አይነቶች አሉ አይደለ?
አዎ።
እናንተ የትኞቹ ሰርከስ ውስጥ ነው የምትመደቡት?
እኛ የምንሰራው የአራት የሴቶች contortion ነው የምንሰራው፣ መተጣጠፍና ያው በ flexibility የተለያዩ ፒራሚዶችን በመስራት ቅርጾችን መስራት ነው። Contortion ይባላል።
ምን ይባላል?
Contortion።
Contortion?
Contortion።
Contortion። ሙያ ውስጥ ስላሉ ስሞች ሊከብዱኝ ይችላሉ እና ከዛ አንጻር ነው። እስኪ ስብጥራችሁ ስብስባችሁስ ምን ይመስል ነበር? እንግዲህ የምትባሉት ሸገር ሰርከሶች ናቸው አይደል የምትባሉት?
አዎ፣ ሸገር።
እንዴት ተሰበሰባችሁ ሸገሮች?
ያው እኛ ከልጅነታችን ጀምሮ ነው በተለያየ ሰርከስ የጀመርነው። ከዛ በኋላ ግን ከ9 ዓመት በፊት ሸገር ሰርከስን ተቀላቀልን። ወደ ሸገር ሰርከስ ከገባን በኋላ እንድንቀላቀልና ይህንን ስራ እንድንሰራ ያደረገን አሰልጣኛችን በኃይሉ ዮሴፍ ነው። በእሱ አማካኝነት ነው ይህንን ስራ የጀመርነው ማለት ነው። እና አንድ ላይ 9 ዓመት ሆኖናል እኛ ማለት ነው።
ሸገር ሰርከሶች ማለት ነው።
አዎ፣ በ group አሰልጣኝ
አሰልጣኛችን ብለሽ እንዲህ ስትይ ገባኝ እንደሆነ። እሺ፣ አንተ ነው የምታሰለጥናቸው? እነዚህ ልጆች አሁን ሲተጣጠፉ እናያቸዋለን እና ቪዲዮቹንም በኋላ ቆየት ብለን የምናየው ይሆናል። ግን እንዲተጣጠፉ የምታደርጋቸው አንተ እየተጣጠፍክ ነው ወይስ አንተ theory ውን ብቻ ነው የምትሰጣቸው? ሳይክ የምትተጣጠፍ አልመሰለኝም ነው እንዴ? የመተጣጠፍ ነገሩ እንዴት ነው ብዬ ነው።
አሪፍ ነው። ያው የግድ መታጠፍ ባይኖርብኝም ግን ራሴም ሰርቼው ስላለፍ እንደነሱ ባይሆንም እታጠፋለሁ።
አስተጣጠፍ አለው።
የራሴ ያው ቅድም እንዳልሽ contortion ይላሉ። እኔ ደግሞ sport acrobatics እና balancing እንዲሁም aerial act ኦች ምናምን እሰራ ነበር። ስለዚህ ከዛ በመጣ ሁኔታ እነሱንም ያው አስተምራቸዋለሁ ማለት ነው።
እስኪ ለማስተማር ማለት ነው። ለወንድ ይቀላል ለሴት ይቀላል? የማን ሰውነት flexible ነው ብለህ ታስባለህ ከወንድና ከሴት አንጻር?
ያ እንግዲህ biologically ሲታይ የሴቶች ሰውነት spinal cord ኣቸው ዘርዘር ያለ ነው አለ፣ እንደ ወንዶች bonded አይደለም። እና ከሳይንሱም ስንመጣ የሴቶች ሰውነት flexibility ነው more ከወንዶች።
ስለዚህ አያስቸግርም የነሱ?
ያስቸግራል፣ ማስቸገር ያስቸግራል። ያው በደንብ መስራት ስላለባቸው ስላመኑና ያው art ኡን ስለወደዱት ያው ይሰሩታል፣ ይችሉታል ማለት ነው።
እስኪ ምንድን ነው እስኪ ያነሳሳችሁ እንደዚህ ለመስራት፣ ተሰባስበው ለመስራት ምንድን ነው ያነሳሳችሁ?
ያው ያነሳሳን ነገር ቢኖር የሰርከሱ ፍቅር ነው። ከልጅነታችን ጀምሮ የነበረ ነገር ስለሆነ የሰርከሱ ፍቅር ነው እንድንነሳሳ ያደረገን ከልጅነታችን ጀምሮ። በፊት ሌሎች ልጆች ሲሰሩ ምናምን ስናይ ከዛ እስቲ እንግባና እንሞክር እንስራ የሚለውን ነገር አየን። Almost ወደ ሰርከሱ ስንገባ ያው እኛም ተሰጥኦ እንዳለን አመንን ማለት ነው።
ከገባችሁ በኋላ ነው ያወቃችሁት?
አይ፣ ከዛ በፊት ነበሩ የሆኑ አንዳንድ ነገሮችን ታያለሽ ራስሽ ላይ የሆነ የመከርበት ነገር ምናምን ነገር ይኖራል። ከዛ ደግሞ ሄደሽ ስታይ ከዛ okay እኔም እንደዚህ መስራት እችላለሁ ማለት ነው የሚለውን ከዛ በኋላ ነው በ training ኦች ብዙ ጊዜ ረጅም ጊዜ ይወስዳል training ለማድረግ ማለት ነው። እንደዚህ ከታች base ይዘሽ መተሽ ነው እዚህ ደረጃ የምትደርሺው ማለት ነው። እና ከታች ጀምሮ ነው ያደግንበት።
የሚገርም ነው። እንደዚህ አሁን flexible ሲሰራ ይሄ መወርወር አለ፣ መገለባበጥ አለ፣ የሚያሳቅቁ ነገሮች ትሰራላችሁ እና ወላጆች ጋር ችግር አልፈጠረም? ወደ ሰርከስ ልንሄድ ነው ብላችሁ አስፈቀዳችሁ ስትወጡ የወላጅ ችግር አልገጠማችሁም?
መጀመሪያ አካባቢ ላይ ማለት የእኛ ሀገር ወላጆች እንደዚህ አይነት ነገር ላይ በጣም የሆነ ቁጥብ ናቸው።
ማለት እንደዚህ አይነት ነገር አሳልፈው መስጠት አይፈልጉም። የሆነ የምንጎዳ ምናምን ነው ይመስላቸው። መጀመሪያ ላይ የማናችን ቤተሰብ ፈቃደኞች አልነበሩ። ፕሮግራም በሚኖርበት ሰዓት ስንጋብዛቸው ምናምን ነው ድጋፍ ማድረግ የጀመሩት እንጂ መጀመሪያ አካባቢ ላይ ድጋፍ አልነበረውም።
እኮ የኔ የመጨረሻዋ ልጄ እንደዚህ አይነት ነገር ትወዳለች እና ተሳቅቄ ነው መሞቶ ብታዩ። እስቲ እጃችሁ ላይ አቆሙኝ። እኔ እሷን መሸከም እንግዲህ የ5 ዓመት ምናምን ናትና አልችልም። እና ምኑ መሰላችሁ የሚያሳስበኝ ከዛ በኋላ የሚመጣው አደጋስ የሆነ ነገር ቢሆኑስ spinal cord ሊጎዳ ይችላል። በመገላበጥ ላይ ችግሮች ሊፈጠሩ ይችላሉ አይደል? ይሄ የነርቭ ችግርም ሊፈጠር ስለሚችል ስጋቱን የሚታየው ወላጅና ከዛ አንጻር ለማለት ፈልጌ ነው። እንደዚህ ያጋጠማችሁ ሳለ ምናልባት የነርቭ ችግር ወይም ጉዳት የደረሰባችሁ አለ በእንደዚህ በ training ሰዓት ላይ?
እስካሁን ድረስ ያጋጠመን ችግር የለም። ግን ጊዜ ጉዳቶች ይኖራሉ። ሁልጊዜ ስንሰራ ሰርከስ እና ጂምናስቲክ ከሌሎቹ ስፖርት በጣም ለየት የሚያደርጋቸው እነዚህ ነገሮች ናቸው። Specially አካላዊ እንቅስቃሴ ላይ የተለያዩ ቴክኒኮች ሲበላሹ እንትን ይላል። ነገር ግን ከፍተኛ የሆነ የ safety ጥንቃቄ ስለምናደርግ በስልጠና ሰዓት ቀድሞ warming up ኦች በደንብ ደረጃውን የጠበቁ scientific የሆኑ warming up ኦች ስላሉ እሱን ሰርተው ነው ወደ training የሚገቡት እና ከዛ አግባብ ጉዳትን በጣም እንቀንሳለን። ያጋጥማል አንዳንዴ እስከ ሞት ደረጃ የሚያደርስበት አጋጣሚ አለ። በእኛ ቤት እስካሁን ድረስ እግዚአብሔር ይመስገን አልደረሰም። ከዚህም በኋላም ደግሞ እንደ አምላክ ፈቃድ safety ውን more በደንብ እያጠናከርን በመቀጠል አይደለም ሌላ ነገር ውስጥ ምንም ትንሽዬ ጉዳት የምትባል ነገር እንኳን እንዳይኖር እያደረግን ብለን እናስባለን። እየሰራንም ነው በዛ ላይ።
በጣም አሪፍ። እንግዲህ እስቲ ብዙ ሀገር ውጭ ሀገር ሄዳችኋል። አንገታችሁ ላይ እንደማየው እንግዲህ ሜዳሊያም አድርጋችኋል። እስቲ ስለ ውጭ ሀገር የት የት ሀገር ሄዳችሁ እንደገና ደግሞ ሜዳሊያ ሲያገኛችሁት የት ነው የሚለው ስለዚህ ጉዳይ እስቲ እናውራ።
በብዛት ወደ ውጭ በብዛት ሀገር ሄደናል።
እስቲ የት የት ሄዳችሁ?
ጣሊያን፣ ጃፓን፣ ቤልጂየም፣ ቱርክ፣ ዩክሬን የተመሳሰሉት ሀገሮች ሄደን እናውቃለን።
ኧረ ብዙ ቦታ ሄዳችኋል እናቴ። እሺ።
እና ሜዳሊያን ያገኘነው ጣሊያን ነው።
ሜዳሊያውስ? እሺ።
የቀረው ደግሞ ሳውዝ አፍሪካ።
አሃ አይሻልም? እሺ ቀጥይ አንቺ። እሺ።
በቅርቡ ጣሊያን ሀገር ሄደን ነበረ እና ሳለሪ ሰርከስ award festival ላይ ከ50 በላይ አርቲስቶች የተሳተፉበት ብዙ ሀገራት የመጡበት ፌስቲቫል ነበረ የሰርከስ እና በጣም ቆንጆ ነበረ፣ ደስ ይላል። እና እዛ ላይ ተሳትፈን ሁለተኛ ወጥተን የብር ሜዳሊያ አግኝተን መጥተናል።
Wow! ኧረ ዝም አይባልም። የሚገርም ነው። እንኳን ደስ አላችሁ። ደስ ይላል በጣም።
ደስ አለን።
ምክንያቱም እዛ ሄዳችሁ ስታስጠሩ እኮ መቼም እናንተ ወይም ይሄ ሸገር ሰርከስ ተብላችሁ አይደለም አይደል የምትጠሩት? ማንን ወክላችሁ ነው ሄዳችሁት? ለዛ ነው እኮ እንደዚህ በኢትዮጵያ ባንዲራ ደምቃችሁ የመጣችሁት አይደለም? እናንተን ሲያያችሁ ግን ስለ ኢትዮጵያ ያላችሁ አመለካከት ምንድን ነው የተባላችሁት ነገር አለ?
በጣም ነው የሚደሰቱት። አፍሪካዊ በመሆንሽ ራሱ በጣም ይገረማሉ።
መሆናችሁ።
እንደዚህ አይነት ነገር የሚኖር አይመስላቸውም።
አለ ወይ?
እና ኢትዮጵያዊ ደግሞ በመሆንሽ እና ሀገርሽን በምታስተዋውቂ ሰዓት ደግሞ እንደዚህ የባህል ልብስ ምናምን በጣም ደስ ይላቸዋል። እና እንደዛ ነገሮች እኛም በተቻለን አቅም ለማስተዋወቅ እየሞከርን ነው።
ሀገራችሁን ባላችሁ ሙያ በዚህ በሰርከሱ ማለት ነው። ስለዚህ እዛ ስትሄዱም እንደዚህ እየለበሳችሁ ነው የምትሄዱት? በተለያየ የሀገር ልብሶች ነው የምትሄዱት?
የመጀመሪያችን ነው ፌስቲቫል ስንሳተፍ እና ለአሁኑ ይሄንን ለብሰናል። እንግዲህ ለሚቀጥለው ደግሞ ሌሎች ነገሮች።
ስለዚህ እስኪ እንደዛ ከሆነ ለተመልካቾቻችንም እዚህ ላሉት ለታዳሚዎቻችንም ቪዲዮ አይተን ብንመለስስ?
ይሻላል።
ተመልካቾቻችን ቪዲዮአቸውን አይተን እንመለሳለን። ጨዋታ ሰከላ ከቲጂ ጋር ተመልሰን እንመጣለን።
ነበር አይደለ? በጣም በጣም የሚገርም ነው። ይሄ የወገባችሁ እንደዚህ ልምጥ ማለት በጣም ይጨንቃል እንደዚህ ሲባል። እኔ አሁን እስቲ ቆይ እናንተ በነገራችን ላይ እንደናንተ ሰርከስ ለመሆን ምንድን ነው የሚጠበቀው? አሁን እኔ እንደናንተ flexible መሆን እፈለግኩ እችላለሁ። በማንኛውም እድሜና በማንኛውም የሰውነት አይነት ሁኔታ ላይ ይቻላል ይቻላል።
ትንሽ ሊገድብ ይችላል።
እድሜ ይገድባል። እኔ ያገድበኛል አልገድበኝም? 40 ላይ ያለው 40 B ላይ ነኝ።
ይቻላል።
40 B ሰምታችሁኛል። እስከዚህ ድረስ መብቴ ነው። 40 ላይ ቆማለሁ። እስከዚህ መብቴ ነው። እችላለሁ።
ትችላለሽ።
የምርሽ?
ፍላጎት።
እኔ ፍላጎት አለኝ እንበል እስቲ። አሁን እኔ እችላለሁ፣ እንደዚህ ሰውነቴ እችላለሁ።
ትሞክራ።
ኧረ አሁን ታስሞክረኝ እስቲ እሺ፣ እስቲ የመጀመሪያው ሰው ሲመጣ ምንድን ነው የሚጀምረው?
አይሻልም? ያው stretching ነው የሚሰራው መጀመሪያ፣ ማፍታቻ፣ አንገት፣ እጅ ምናምን የሚሉትን ነገሮች።
እስቲ ከአንገቴ እንጀምር። አንገት ይቀለኛል። እሺ አንገት።
ያው ከአንገታችን እንደዚህ
አንቺ ተንቋቋሽ እኮ። ኧረ እኔ አንቋቋ ውይ፣ ኧረ ተንቋቋ ጎሽ ተስፋ አለኝ።
ያው
እሺ ከዛስ?
ከዛ ወደ ታች ወደ እንላለን።
ኦ ኦ ኦ።
ከዛ ግማሽ።
አሃሃ እቺ የሆነች የኛ የምትመስል ነገር አላት አይደል?
ትንሽ ያዝ እናደርገዋለን ወደዚህ።
እሺ።
ከዛ እንቀይራለን።
ኧረ በዚህ ታስገባኝ።
ከዛ ያው እጃችንን ወደ ማላቀቅ
ነገር ስራሽ ሁሉ ቆቆ ይላል። አይ እኔ ይቅርብኝ። እኔ እስቲ እስቲ
እስቲ ይላል እኮ ትንሽ።
የነፍስ አማታ ኧረ ተስፋ አለኝ። ከዛስ?
እሺ ትንሽ ወደዚህ።
አሃ ኦ ኦ ኦ ኦ እሺ። ኧረ ተንቋቋ አይ አይ እስቲ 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 እንዴት?
ይላል ይላል። ትሞክራለሽ? ወደዚህ side።
አይ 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 እስቲ።
እስቲ ወደ ኋላ እንሞክር እንዴ?
እንዴት?
እንደዚህ አይነት ነገር።
ሶስት ነው አይደል የወለድኩት? እስቲ እንዴት ናሽ?
እስቲ ትንሽ ገፋ።
ኧረ እናቴ እዚህ ልገፋ ነው ግን አይ ይቻላል። ግን የእድሜ ገደብ የለውም። ማንኛውም ሰው ልምጣ ብሎ ቢል?
Contortion ብቻ ሳይሆን የተለያዩ act ኦች አሉ እኮ ሰርከስ ውስጥ በሰርከስ የሚመደቡ።
Contortion የምትባለው በጣም ነው የወደድኳት። እሺ።
ሌሎች ነገሮችን material ምናምን መስራት ይቻላል። ፍላጎቱ ካለሽ።
ዋናው ፍላጎት ነው።
ፍላጎት እና ለዛ ነገር ጊዜሽን ሰጥተሽ መስራት ነው።
እስቲ አንድ ሰው ተማረ ከተባለ ምን ያህል ጊዜ ይፈጅበታል?
ረጅም ጊዜ ሊፈጅበት ይችላል። ያው አዎ፣ ድግግሞሽ አለው።
ትዕግስት ይፈልጋል።
በየቀኑ training ማድረግ ይኖራል። ለረጅም ሰዓት ልትሰሪ ትችያለሽ።
እሺ ገንዘብስ?
አለው።
ይኖራል? ኧረ ስለዚህ እንግዲህ ሴቶች የምትፈልጉ ሰዎች ካላችሁ ገባ ገባ በሉ ተቀላቀሉን። አይደለ?
አዎ፣ አንዱ ጥቅሙ እንደውም ይሄ ነው። More የምትፈልጊው ነገርን ሰርተሽ የራስሽን ገቢ ማግኘት ትልቅ ነገር ነውና በዛም በኩል ያግዘናል።
እንደዛ ሊሆን ይችላል። እስቲ መጨረሻ ላይ ወደ በቀጣይ ምንድን ነው መስራት የምትፈልጉት ያሰባችሁት ነገር አሉ የሚለው ነገር እሱን እንጫወት።
ያው በቀጣይ ላይ አሁን ከ15 ቀን በኋላ ራሻ ሀገር የሚካሄድ ፌስቲቫል አለ። እዛ ላይም አሁን ውድድር አለን ከዚህ በኋላ ከ15 ቀን በኋላ።
የምራችሁን ነው? ስለዚህ ምናልባት ይሄ የእዛ ላይ ውድድር ሲያስፈልግ vote ምናምን ያስፈልጋል ወይንስ ዝም ብሎ መሄድ ብቻ ነው?
ማለት እዛው ሊኖር ይችላል። አሁን የጣሊያኑ ላይ vote ነበረ፣ ግን እዛው በቦታው የነበሩ ሰዎች ነበሩ vote ማድረግ የሚችሉት እንጂ ከውጭ አይቻልም ነበርና አሁን ላይም እንደዛ አይነት አሰራር ሊኖር ይችላል።
ብቻ ናቸው?
አላወቅም።
ስለዚህ በብዛት እንግዲህ ኢትዮጵያኖች ገባ ገባ በሉና vote አድርጓ። የት ነው ያልሽኝ?
ራሻ።
ራሻ ደግሞ ኢትዮጵያኖች ትበዛላችሁ ራሻ ዝም ብዬ ሳስበው። ስለዚህ የዚህ የውድድር ቀን ከ15 ቀን በኋላ ነው የምትሄዱት።
አዎ።
ስለዚህ እዛ ራሻ ያላችሁ ኢትዮጵያውያኖች በሙሉ ይሄ ውድድር ያለበት ሰዓት ላይ ግቡና vote አድርጉ። ኢትዮጵያኖች በዛው አብራ የምትነሳው አይደለም እንዴ?
አዎ።
አይደለም? እስቲ ከእናንተ ጋር በዚህ ከመቋጨቴ በፊት መጨረሻ ላይ ቀረ የምትሉት ነገር ካለ የእናንተን ሀሳብ ልስማና እናንተ መቼም እዚህ መታችሁ ሰርከስ ብዬ ለተመልካቾች በ screen ላይ ብቻ አሳይቼ አንለቃችሁም። ይችን ጣራ በምትመጥን መልኩ እዚሽ ጋር የሆነች ነገር ታሳዩኛላችሁ። እናንተስ ማየት አትፈልጉም? ስለዚህ መጨረሻ ላይ ቀረ የምትሉት ነገር ካለ ጠቅለል ያለ ሀሳብ ስጡኝና ከዛ ወደ ሰርከስ
ለባይልሽ እድሉን እንስጥ።
በቃ ወደ አሰልጣኝ አስተላልፈዋል። እሺ።
እሺ፣ አመሰግናለሁ። ያው እኔ እንደ ሸገር ጂምናስቲክ እና ሰርከስ ክለብ በኃይሉ ዮሴፍ ይባላለሁ። ከሸገር ጂምናስቲክ እና ሰርከስ ክለብ ዋና ዳይሬክተር እና አሰልጣኝ ነኝ። በሸገር ጂምናስቲክ እና ሰርከስ ክለብ ውስጥ ከ180 በላይ ልጆች ስልጠና ያደርጋሉ። International ደግሞ ከ100 በላይ አርቲስቶች አሉን። እነዛ አሁን እነዚህ ቅድም contortion ብሎሻል። በጣም ብዙ መጠሪያ ያላቸው ከ30 በላይ የተለያዩ act ኦች አሉ። እነዛ act ኦች በጥቂቱ ዓለም ላይ ያልሄድንበት ሀገር የለም ማለት ይቻላል። በጣም ብዙ ሀገር አፍሪካን፣ ኤዥያ፣ Europe ን እና አሜሪካ እና አውስትራሊያ፣ ካናዳ ትልልቅ ሀገሮች ላይ ፌስቲቫል በመወዳደር especially በሴቶች፣ የኛ ሴቶች በጣም ጠንካራ ናቸው። ሸገር ውስጥ ያሉት በጣም ብዙ ወርቅ፣ ነሐስና ሜዳሊያ እንደዚሁም tour በማድረግ ለኢትዮጵያ ሀገራችን መልካም እሴቶቻችን እየዞርን እናስተዋውቃለን። ስለዚህ ሸገር ጂምናስቲክ ሰርከስ ክለብ እጅግ በጣም ምርጥና ድንቅ ልጆች ያሉበት ክለብ ነው። እችን ለማለት ፈልጌ ነው።
Wow፣ በጣም ጥሩ። ስለዚህ እናንተ ይሄን ጠቅለል አድርጋችሁ ከጨመቃችሁልኝ እናንተን ቀጥታ ልብሳችሁን ትቀይራላችሁ። ተመልካቾቻችን እነሱ ልብሳቸውን ቀይሮ እስኪመጡ አብራችሁን ቆዩ። ሰከላ ከቲጂ ጋር ወደ ልብስ መቀየር መጣ። ተመልካቾቻችን ሸገር ሰርከሶች ልብሳቸውን ሊቀይሩ ሄዷል። እኔም ከእናንተ ጋር እኩል አብሬ ይታደማለሁኝ። የዛሬ ቆይታችን ይህንን ይመስል ነበረ። እንግዲህ እንዲያሳመረችኝ ማርሽካ ናት። ማርሽካ ለምታደርጊልን ነገር ሁሉ በጣም እናመሰግናለን። ሳምንት በተመሳሳይ ፕሮግራም በተመሳሳይ ሰዓት እስከምንገናኝ ድረስ በያላችሁበት ሰላም ሁኑልን። በቀጥታ ወደ መጨረሻው ፕሮግራሜ ወደ ሆነ ወደ ሰርከሱ።